እንዲሁም ደግሞ ብዙዎቻችሁ የምታነሱት ሀሳብ አለ። ያ ምንድን ነው? የሴት ጓደኞች የሉሽም ወይ? አንድ ቀን አይተን አናውቅም። አንዲት ነች ያለችው፣ እሷም ስደት ዓለም ላይ ነበረችው። እኩል ነበር ከሀገር የወጣ ነው። ያው እሷ አሁን ትንሽ የማያመቻች ነገር ገጥሟት ምናምን ብዙ እየተገናኘን አይደለም እና ሌላ ደግሞ የሴት ጓደኛ የለኝም። በ social media ከማገኛቸው ውጪ እንድኖረኝም አልፈልግም። ምክንያቱም ብዙ ሴቶች በራሳቸው ወደው ፈቅደው ቀርበው ወደ ቅናት፣ ወደ ተለያየ ወሬዎች በጣም ምናምን ስለሚቀየርባቸው ብዙም ቋሚ የሴት ጓደኛ አልፈልግም። ለመዝናናት ምናምን ብቻዬን መሄድ ነው በጣም ደስ የሚለኝ ማለት ነው። እና ሙቀቱ ምናምን ልነግራችሁ አልችልም። ጫማዬን አውልቄ ሳር ላይ በካልሲ ምናምን እና አየሩ በጣም ነው ደስ የሚለው። እንደዚህ አይነት ነፋሻማ ቦታ ላይ ሰዓት ሲኖራችሁ ግዴታ ሆቴል፣ ጭፈራ ቤት፣ ሌላ መዝናኞች ብቻ መሄድ አይጠበቅባችሁም እና መዝናናት ሲባል ከብዙ ብር ማውጣት ጋር ብቻ አታያይዙት። እንደፈለጋችሁ ሄዳችሁ በትንሽ ብር መዝናናትን ትችላላችሁ ልላችሁ እፈልጋለሁ። ብቻችሁን ብቸኝነቴ ይሻለኛል ብቸኝነቴ የምለውን እየዘፈናችሁ ለብቻችሁ እንደዚህ ጥንድ ጥንድ ሆኖ ሲሄዱ ቀናው በሰዎች የምለውን ትታችሁ ለብቻ ማስቀናት ትችላላችሁ። ለብቻ እንደዚህ መዝናናት ትችላላችሁ። ቅድሚያ ራስን መውደድ፣ ቅድሚያ ከራስ ጋር መዝናናት፣ ቅድሚያ ለራስ ጊዜ መስጠት። ግዴታ ሰውን ለማዝናናት ለራስን ለመዝናናት በጋራ መሆን ብቻ አይጠበቅባችሁ። ግዴታ አብራችሁ የምትዝናኑ ሰውን ግድ ልትቆራኙ አይገባምና ለብቻ ያለ ሰው ግን ተሳስታችሁ አታዩም። ምን እንጃ ከመቶ 2 ወይ 3% የሚሆኑ ወንዶች ናቸው። ሴቶች ግን በደባል እንጂ አትሄዱም እንደ መዝናኛ ለብቻ እንዴ? እስከ መቼ በወንድ ትከሻ ለብቻ? ወንዱ ካላዝናናሽ፣ እሱ መዝናኛ ቦታ እንሂድ ካላለሽ፣ እንሂድ ካላልሽ ለብቻ ሄዳችሁ በቃ መዝናናት አትችሉም ማለት ነው። የምር ሴቶችዬ ልመዱት። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እንዴት ናችሁ? በነገራችሁ ላይ ወደ ብሔረ ጽጌ አካባቢ ነው ያለሁት። ብሔረ ጽጌ መናፈሻ ማለት ነው። ረጅም ዓመት ወደ 7-8 ዓመት አካባቢ ሆኖኛል ከገባሁት። ዛሬ ብቻዬን ሰፈር ውስጥ ስደብረኝ ወደዚህ መጣሁኝና ብዙዎቻችሁ መናፈሻ ሲባል ሀገር ውስጥ ወደ መዝናኛ ምናምን ነገር ሲኬድ በጣም ብዙ ብር የምታወጡ፣ ብዙ ብር ብቻ ስላወጣችሁ የምትዝናኑ የሚመስላችሁ ሰዎች አላችሁና እዝን እዚህ ብሔረ ጽጌ መናፈሻ ለመግባት የትኬት 10 10 ብር ከፍላችሁ መታወቂያ አስይዛችሁ ገብታችሁ እንደፈለጋችሁ እዚህ ተናፍሳችሁ አየር ወስዳችሁ ከራሳችሁ ጋራ በጣም የምትነጋገሩበት ደስ የሚል አየር አለውና ብዙዎቻችሁ መዝናኛ የሆነ የተለያየ ቦታዎች ምናምን ሳሳያችሁ በጣም ብዙ ብር እያወጣው ለመዝናኛ ምናምን ምናምን የሚሄድ የሚመስላችሁ ሰዎች አላችሁና መዝናናት ማለት ብዙ ብር ማውጣት ብዙ ብር ስለጨፈጨፋችሁ ብቻ አይደለምና ራሳችሁ በትንሽ ብር ብራችሁ ሳታወጡ አይምሯችሁ ዘና ፈታ ማድረግ እንደምትችሉ ልነግራችሁ ፈልጋለሁ። እና ብዙዎቻችሁ የተለያየ ቦታ በሚሄድ ሰዓት ስቀርጽላችሁ ምናምን ናርዲ ብርሽን አታጥፊ፣ እንደዚህ አታድርጊ፣ መዝናናት አብዝተሻል። ለመዝናኛ ብዬ አንዳች የሄድኩበት ቦታ የለም በነገራችን ላይ፣ ማለትም በእግረ መንገድ የተለያየ ስራዎችን በመስራት፣ ቪዲዮን በመቅረጽ፣ ግድ ላገኛቸው የሚገባ ጓደኞቼ ሲኖሩ እነሱንም ጭምር ለማግኘት ምናምን ነውና ለመዝናናት ብዙ ብር ጨፍጭፌ ምናምን ምናምን እንደዛ የሚሄድ ስላልሆነ ብዙዎቻችሁ መዝናናትን ከትልቅ ብር ጋር ብቻ አታያይዙ ልላችሁ ፈልጋለሁ። እንግዲህ ብሔረ ጽጌ ግቢው በትንሹ ይሄን ይመስላል። በዚህ ብዙ ይሄን አክል መሳጭ ምናምን ነገር የለውም። እኔ ከመጣሁ እዚህ ወደ 7 almost ወደ 8 ዓመት ገደማ ሆኖኛል። ግን ምንም ከድሮ የተለወጠ ያየሁት ነገር የለም። አረንጓዴያማ ተክል ነው። በተለይ YouTuber የሆናችሁ የሆነ ጸጥ ያለበት ቪዲዮ መስራት ብትፈልጉ፣ የተለያየ ነገሮችን ማቅረብ ብትፈልጉ በርካሽ ብር እዚህ መታችሁ መዝናናት ትችላላችሁ ልላችሁ ፈልጌ ነውና መዝናኛ ስባል ከብዙ ብር ጋር ምናምን አታያይዙ ልላችሁ ፈልጋለሁ። በተለይ ይቅርታ አድርጉልኝና ማለት የክፍለ ሀገርን ብቻ አድጋችሁ ወደ ስደት ሄዳችሁ ብዙም እዚህ አሁን መዝናኛዎቹ ወደ ውጭ ሳትሄዱ ያላያችሁ ሰዎች ምናምን በጣም ብዙ ብር ተከፍሎ ብዙ ቦታ የሚገባ የሚመስላችሁ ሰዎች አላችሁና አእምሯችሁ ዘና ፈታ ነው የምለው። በቃ እዚች ጋር አስቡት፣ ሰው ስንት ብር ከፍሎ ቱሪስት ስንት ሀገር የትኬት የበረራ ከፍሎ ይሄዳል። በእርግጥ ያንን ለምን አላደረግንም አቅማችን ከነሱ እኩል ነው እያልኳችሁ ሳይሆን ከልክ አያልፍም። አንዳንዴ ለራስም ጊዜ መስጠት፣ መዝናናት፣ ከራስ ጋር መነጋገር፣ እረፍት፣ የአእምሮ እረፍት አለ። እረፍት ሲባል ቁጭ ብቻ ስላላችሁ አይደለም። በአንድ በኩል እያረፋችሁ በአንድ በኩል ቪዲዮቻችሁን እየሰራችሁ። እኔ አሁን ለምሳሌ ካለሁበት ሰፈር የ15 ብር ታክሲ መንገድ ነው የመጣሁት እዚህ ወደ ብሔረ ጽጌ ቅርበት ላይ ስላለው ማለት ነው። እና ከዛም በኋላ እዛ ትኬት 10 ብር ነው ከፍዬ የገባሁት። መታወቂያ ያስዛችሁ ትኬት ወስዳችሁ ትገባላችሁ ነው። ትኬቷ እቿት ነው። ትኬት ቆርጣችሁ ትገባላችሁ። የምትፈልጉ በተለይ YouTuber ወደዚህ ወደ ጎፋ፣ አቦሳሪስ፣ ሳር ቤት አካባቢ፣ መካኒሳ ያላችሁ ልጆች የተለያየ parking ኦች አሉ። በእርግጥ ግን እዚህ ደግሞ በርካሽ መታችሁ የምትፈልጉት ቪዲዮ መስራት ዘና ፈታ ማለት ትችላላችሁ። እንዲሁም ደግሞ ብዙዎቻችሁ የምታነሱት ሀሳብ አለ። ያ ምንድን ነው? የሴት ጓደኞች የሉሽም ወይ? አንድ ቀን አይተን አናውቅም። አንዲት ነች ያለችው፣ እሷም ስደት ዓለም ላይ ነበረች። እኩል ነበር ከሀገር የወጣ ነው። ያው እሷ አሁን ትንሽ የማያመቻች ነገር ገጥሟት ምናምን ብዙ እየተገናኘን አይደለም። እና ሌላ ደግሞ የሴት ጓደኛ የለኝም በ social media ከማገኛቸው ውጪ፣ እንድኖረኝም አልፈልግም። ምክንያቱም ብዙ ሴቶች በራሳቸው ወደው ፈቅደው ቀርበው ወደ ቅናት፣ ወደ ተለያየ ወሬዎች በጣም ምናምን ስለሚቀያየርባቸው ብዙም ቋሚ የሴት ጓደኛ አልፈልግም። ለመዝናናት ምናምን ብቻዬን መሄድ ነው በጣም ደስ የሚለኝ ማለት ነውና በእርግጥ መዝናኛ walk ምናምን ሰው እንዴት ብቻውን ይሄዳል የሚል ብዙዎቻችሁን ያስገርማል። እኔ አይደለም ከዚሁ በዚህ አዲስ አበባ፣ ያው አዲስ አበባ ውስጥ ብቻ ቀርቶ የተለያየ ክፍለ ሀገራትን እንኳን ብቻዬን ነው እየሄድኩኝ፣ መዝናናትም ካለብኝ በምሰራው ስራም ከሆነ ብቻዬን ነው የምሄደውና ያን ነገር እናንተም አዳብሩ ትላችኋለሁ። ምንም የሚደንቅ ነገር የለውም። ወደዚህ ትገባላችሁ።
እሺ እንግዲህ አሁን ማርፍበት ቦታ ጋር ቁጭ ብያለሁኝ። ወደ ታች ወረጄ በዋና መግቢያ ሙቀቱ ምናምን ልነግራችሁ አልችልም። ጫማዬን አውልቄ ሳር ላይ በካልሲ ምናምን እና አየሩ በጣም ነው ደስ የምለው። እንደዚህ አይነት ነፋሻማ ቦታ ላይ ሰዓት ሲኖራችሁ ግዴታ ሆቴል፣ ጭፈራ ቤት፣ ሌላ መዝናኞች ብቻ መሄድ አይጠበቅባችሁም እና መዝናናት ሲባል ከብዙ ብር ማውጣት ጋር ብቻ አታያይዙት። እንደፈለጋችሁ ሄዳችሁ በትንሽ ብር መዝናናትን ትችላላችሁ ልላችሁ እፈልጋለሁ። እንግዲህ ወደዚህ አካባቢ ያላችሁ ደግሞ እዚህ መናፈሻ መታችሁ ሰላማችሁን እረፍት ነው የምሰጣችሁ። ከፀሐይ ላይ ነው የመጣሁት። ጥቁር ቅር ብያለሁ። ድሮም ጥቁር ነኝ ብሶብኛል። እና እንደዚህ አይነት ቦታዎች ሄዳችሁ ተዝናኑ። በሰው ሀገር ላይ በስራ፣ በሀሳብ፣ በቤተሰብ ናፍቆት ብዙ ነገር እንኳን ታይዛችሁ ከርማችሁ ይቅርና ሀገር ውስጥ በራሱ ያላችሁ ለመዝናናት ግድ ብዙ ወጪ ማውጣት፣ ግድ ብዙ ብር ማውጣት አይጠበቅባችሁም እና ብቻችሁ ራሱ ግዴታ ሌላ ሰው መጠበቅ፣ ሌላ ሰው ጋር መሄድ፣ ሌላ ሰው መቅጠር ምናምን አይጠበቅባችሁም። እንደኔ ብቻችሁን ብቸኝነቴ ይሻለኛል ብቸኝነቴ የምለውን እየዘፈናችሁ ለብቻችሁ እንደዚህ ጥንድ ጥንድ ሆኖ ሲሄዱ ቀናው በሰዎች የምለውን ትታችሁ ለብቻ ማስቀናት ትችላላችሁ። ለብቻ እንደዚህ መዝናናት ትችላላችሁ። ቅድሚያ ራስን መውደድ፣ ቅድሚያ ከራስ ጋር መዝናናት፣ ቅድሚያ ለራስ ጊዜ መስጠት። ግዴታ ሰውን ለማዝናናት ለራስን ለመዝናናት በጋራ መሆን ብቻ አይጠበቅባችሁ። ግዴታ አብራችሁ የምትዝናኑ ሰውን ግድ ልትቆራኙ አይገባምና ለብቻ እንደኔ ሄዳችሁ አየር መውሰድ ትችላላችሁ እላችኋለሁ። ያው እንደዚህ አይነት ቦታ ደግሞ ብዙ ጊዜ እስከ 10 ሰዓት እስከ 11 ሰዓት። ድምጼ ግን እንዴ ረሳሁት። Like አድርጉ፣ like አድርጉ፣ እናንተ like አድርጉ፣ አታናዱኝ። Like አድርጉ፣ like አድርጉ። የምሬ ነው የምላችሁ። ዘንባባው ምናምን ላሳያችሁ። እንደዚህ እየሄዳችሁ ለብቻ ዘና ማለት ትችላላችሁ። በብዛት እዚህ በተለያየ ፕሮግራም ልደቶች፣ ክርስትናዎች፣ የተለያየ ልደቶች፣ የቀለበት፣ የሰርግ፣ ትምህርት ቤቶች በራሱ የተለያየ ፕሮግራሞችን እዚህ ያዘጋጃሉ። አሁን ራሱ ከኔ በታች የአንድ ሙሉ ትምህርት ቤት የህፃናት ቀረጻ አለ። ምን እንደሆነ ባላውቅም ለብቻ ያለ ሰው ግን ተሳስታችሁ አታዩም። ምን እንጃ ከመቶ 2 ወይ 3% የሚሆኑ ወንዶች ናቸው። ሴቶች ግን በደባል እንጂ አትሄዱም እንደ መዝናኛ ለብቻ እንዴ? እስከ መቼ በወንድ ትከሻ ለብቻ? ወንዱ ካላዝናናሽ፣ እሱ መዝናኛ ቦታ እንሂድ ካላለሽ፣ እንሂድ ካላልሽ ለብቻ ሄዳችሁ በቃ መዝናናት አትችሉም ማለት ነው። የምር ሴቶችዬ ልመዱት ልመዱት እላችኋለሁ። ግዴታ ወንዱን ብቻ አትጠብቁ። ከወንዱ ጋር ብቻ ግዴታ ተዳብላችሁ መሄድ አይጠበቅባችሁ እና ይሄን እላችኋለሁ። በቀጣይ ደግሞ እዚሁ የምሰራላችሁ፣ በቀጣይ እዚሁ የምሰራላችሁ ወደ አረብ ሀገር ተመልሰሽ ትሄጃለሽ ወይስ አትሄጂም በምለው ዙሪያ እዚሁ እሰራላችኋለሁ። በቀጣይ ቪዲዮ ላይ ጠብቁኝ።
መናፈሻው ጋር እንዳለ ሰርገኛ ምናምን አሉ ከጀርባ ይታያቸዋል።
ለጥ ትሉና ማለት ነው። ምን ሌላ ሰው ምን ሌላ መዝናኛ ያስፈልጋል? በቃ እንደዚህ ማለት እንደኔ ብቻችሁን እየሄዳችሁ ዘና ፈታ። እኔ እኮ ኮሜንታተሮች የምር እናንተ ባትኖሩ ቪዲዮ ለመስራት ሞራሉም አይኖረኝ። ሀገር ገብቶ ያልናፈሰበት ሰው አንቺን ነው ያየሁት ምናምን ያላችሁም ነበራችሁና እናንተ እንዲህ እንደዚህ ከስቼ ጥቅሬ አገር ገብቶ ያልተጎሳቀለ አንቺ ነሽ ካላችሁ ማለት ነው። Shame አይደለ እንዴ? የምር። እና ለማንኛውም ማለት ነው እናንተም ራሳችሁን በራሳችሁ ዘና እያደረጋችሁ ምናምን በቃ እንደኔ ላለመጎሳቀል አስቡላችኋለሁ። ሰላም ሁኑ። በቃ በእናታችሁ እኔ እዚህ እረፍ ብዬ ምናምን ምናምን ራሴን update ላድርግ።
ተሳሳሙ ተሳሳሙ።
ባናገባም እንደዚህ እናጋባለን። የሚያገቡት እናጨበጭብላቸዋለን። ቪዲዮ እንቀርጽላቸዋለን። መናፈሻ ላይ የሰርግ ፕሮግራም ነውና፣ አረ በቬሎ ምናምን ድምቅ ያሉ በጣም ያማረባቸው ነበረ። አሁን ደግሞ በባህል ልብስ እንዴት ነው ሰርግ ያማራችሁ? እዚህ ውስጥ ልሞሽራችሁ ልፈሸናችሁ ልበል።
ግቢው ይሄንን ይመስላል። እንግዲህ አሁን ወደ ቤት እየሄድኩኝ ነው። አይ ቪዲዮ እየቀረጽኩ ነው። አይመጡማ። ጦጣዎቹ ነው ይመጣሉ።
የሆነ የሚበላ ነገር የሚኖር ነው።
ነይ እንጂ። አረ ይፈራሉ እነዚህ። ይሻሻል። ጦጣዎችን ለራሴ ፈርቻት እኮ ነው። ነይ ቢመጣብኝ አሁን አሁን ወደ ማታ ነው፣ ወደ ቤት እየተመለስኩ ነው። ጦጣዎችን ይሁ እፈራለሁ። ወደ እኔ ቢመጡም አሻሻለሁ ነው። ሁለቱም ልጆቿ ናቸው እንዴ? ለይታ ታውቃቸዋለች። ወይኔ እንደ ካንጋሮ ነው እንደምታዝለው ጦጣ እንትን ምንድነው ጦጣ በሆዷ ስር። እንደ ካንጋሩ በሆዷ ነው የምታዝለው ማለት ነው እኮ። የሆነ እንደዚህ ጀርባዋ ላይ ዝል ነበር የምታደርገው ጦጣ። የሚገርም ነይ። ይሄ ምንድን ነው? ሸንኮራ ነው ሸምበቆ? ሸምበቆ ነው። ግቢው በነገራችን ላይ የዛሬ ስንት ዓመት የነበረው ራሱ ነው። ብዙም እድሳት የለው፣ ግን በጣም ነው የሚያምረው። በአትክልት የታጀበ ነው። ከታች ትልቅ ወንዝ አለ። ታችኛው የመጨረሻ ወንዙን ተሻግሮ ደግሞ እንትን አለ። ብዙም እስከ መጨረሻ ሰው አይጠጋውም። በተለይ ወደ ማታ ምናምን አካባቢ ምንድነው ነብር አለ ወንዙ ዳርቻ ላይ ማለት ነው።
ትማታለች።
ኧረ አትነካሽም እንዴ?
የምን ፍሬ ነው ይሄ?
በለስ።
የጦጣውን ብዛት እዩት። በማርያም በጣም ነው ደስ የሚሉት፣ ግን ብዙም ለማዳ አይደሉም። ለምንድን ነው የሚሸሹት? የሚበላ ነገር ስላላዩ ነው። አሁን ይሄ እህል አለመሆኑን አጣርተውታል።
እንዴ ያውቁታል እኮ እንዴ። ይኸውልሽ እዛ ጋር ጁሷን እንግዲህ ስትጠጣ የተሻለ ግልብጥ ነው የምታደርጋት እኮ በሃይላንዱ ክፍት አድርገው ራሳቸው ይጠጣሉ።
እና መናፈሻው ግቢ ላይ ብሔረ ጽጌ ግቢ ይሄንን ይመስላል። በጣም ሰፊ ነው። ከላይ አንስቶ እስከ ታች ድረስ አሁን ከወንዙ ትንሽ ከፍ ብሎ ያለበት ቦታ ነው ያለው። 8 ሰዓት ምናምን የመጣሁት አሁን 12 ሰዓት ሆኗል። ግቢው ራሱ የሚዘጋው 12 ሰዓት ነው። መታወቂያ ወስጄ ደረሰኙን እንትን ብዬ ወደ ቤት ልሄድ ነው። ጦጣዎች ከላይ ደግሞ መውጫ ጋር ዝንጀሮች አሉ። የተለያየ ዘንባባ አትክልቶች፣ የሙሽሮች ሰርግ ምናምን በጣም በኃይለኛው ነበር። ዛሬ እንደው ሐሙስ ስለሆነ ነው እንጂ አርብ ማነው ቅዳሜና እሁድ ደግሞ በጣም ነው የሚጨናነቀው ግቢው የትና የት በትንሹ ወደ 4000 5000 ካሬ ነው የግቢው ስፋት። ከላይ የትና የት የ15 ደቂቃ ምናምን ወደ ወንዙ ወረድ ብዬ ነው ያለሁት። አሁን ወደ ቤት ልሄድ ነው። በእንደዚህ አይነት መልኩ መታችሁ ራሳችሁን relax ማድረግ ትችላላችሁ። ሰላም ነው።